ሌላኛው በዝርዝር ወደምንመለከተው ጉዳይ እናምራ። ተመራጩ የአሜሪካ ፕሬዝዳንት የብሪክስ አባል ሀገራት የዶላርን ወደ ጎን በመተው የራሳቸውን መገበያያ ገንዘብ የሚወስኑ ከሆነ ጠንከር ያለ ውሳኔ እንደሚጠብቃቸው አሳስበው ነበር።
አዎ፣ በቅርቡ እንግዲህ ተመራጭ የሆኑት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በተለይ የአሜሪካ ተቀናቃኝ የሆኑ በኢኮኖሚው ዓለም ማለት ነው እንደ ቻይና፣ ራሻና መሰል የብሪክስ አባል ሀገራትን ምናልባትም ኢኮኖሚያዊ አጸፋ በሚመስል ሁኔታ ማስጠንቀቂያ ሰጥተዋል። እንዳልሽው የ100% ታሪፍ ሊጥሉ ይችላሉ። ከዛ ባለፈም ከአሜሪካ ጋር የሚኖራቸውን የንግድ ግንኙነት ሊያቆሙና ሊበጥሱ እንደሚችሉም ሀሳብ ሰጥተዋል። እንግዲህ ይህ ጉዳይ ለእኛም የቀረበ ነው። ማለትም ኢትዮጵያ የብሪክስ አባል ከመሆኗ ጋር በተገናኘ ኢትዮጵያ ይህ አሰራር ምናልባትም ተፈጻሚ የሚሆን ከሆነ ምን ያክል ተጽዕኖ ሊያሳድርባት ይችላል? አጠቃላይ አንድምታውን በተመለከተ ቆይታ አድርገናል። ቃል።
አዎ፣ እንግዲህ በኢትዮ ቢዝነስ ቆይታችን ይህ ጉዳይ ያለው አንድምታ ምን ይመስላል የሚለውና የተለያዩ ሀሳቦችን አንስተን ከባለሙያ ጋር ቆይታ አድርገናል። እሱን ተከታትለን እንምጣ።
ጤና ይስጥልን ተመልካቾች፣ እንዴት አላችሁ? በዛሬ ኢትዮ ቢዝነስ ፕሮግራማችን በስፋት የምንመለከተው ጉዳይ ሰሞነኛ አንድ ርዕሰ ጉዳይ ይኖረናል። በተለይም ከሰሞኑ ዓለም አቀፍ መነጋገሪያ የሆነው የአሜሪካው ተመራጭ ፕሬዚዳንት ዶናልድ ትራምፕ የሰጡት አስተያየት ይሆናል። እንግዲህ የብሪክስ አባል ሀገራት የራሳቸው መገበያያ ገንዘብ የሚፈጥሩ ከሆነ ወደ አሜሪካ ገበያ መግባት እንዳይችሉ ከዚህም ባለፈ የ100% ታሪፍ እንደሚጥሉም ገልጸዋል። በነገራችን ላይ ከዚህም በተጨማሪ ከአሜሪካ የሚኖራቸው ግንኙነትና የንግድ እንቅስቃሴ ሊቋረጥ እንደሚችልም ማሳሰቢያ ሰጥተዋል። ይህ ጉዳይ ዓለም አቀፋዊ ጉዳይ ሆኖ በስፋት እየተነገረ ይገኛል። ኢትዮጵያ የብሪክስ አባል ሀገር ከመሆኗና በተለይም ከነ አሜሪካና መሰል የ Western ሀገራት ጋር ያላት ግንኙነት ጋር አያይዘን ኢትዮጵያ በዚህ መሀል ምን ዝግጅት ማድረግ አለባት? ከኢትዮጵያ አኳያ ቅኝት እናደርጋለን። እንግዳ ጋብዘናል። በዚህ ጉዳይ ላይ ቅርብ የሆኑ ዓለም አቀፍ ኢኮኖሚያዊ ጉዳዮችን ትንታኔ በመስጠት የሚታወቁ፣ በኢትዮጵያ ኢኮኖሚም በቅርበት የሚከታተሉ ባለሙያ ናቸው። አቶ ዘመዴነህ ንጋቱ ናቸው። እዚህ ስለተገኙ ከልብ እናመሰግናለን።
እኔም አመሰግናለሁ።
ቀደም ብለን እንደገለጽነው እንግዲህ ይህ ጉዳይ በስፋት እየተነገረ የሚገኝ ነው። ለእኛ ሀገርም የቀረበና የሚመለከተን ጉዳይ ነው። እንደው እንዴት አገኙት ይህን ሀሳብ? ምን ይላሉ በዚህ ላይ?
እንደ ሁልጊዜው እዚህ ስለተጋበዝኩኝ አመሰግናለሁ። እንዳልከው የአሜሪካ ፕሬዚደንት ዶናልድ ትራምፕ ከአሁን በኋላ የአሜሪካንን ዶላር አንጠቀምም፣ ሌላ alternative እንፈልጋለን ብለው የሚንቀሳቀሱ አካሎች፣ በተለይ ብሪክስ ብለው ነው እንግዲህ ጥቆማ የሰጡት።
ኢትዮጵያ አባል የሆነችበት።
ብሪክስን ኢትዮጵያ አባል የሆነችበት ብሪክስ ውስጥ ያሉ ሀገሮች የዶላር alternative፣ የአሜሪካ ዶላር ዛሬ reserve currency የሚባለው በዓለም ላይ በከፍተኛ ደረጃ 59% ሀገሮች በሙሉ እንደ reserve የሚጠቀሙበት እሱ ነው። ለአሜሪካ ደግሞ ትልቅ
እስከ 80% አጠቃላይ የዓለም ንግድም የሚንቀሳቀሰው በዶላር ነው አይደለ?
Transaction trade ምናምን፣ ግን actually reserve currency ው በአሁኑ ጊዜ 59%፣ almost 60% አሜሪካ። እንዳልከው ግን እሳቸው በጣም ቀጥታ direct በሆነ መንገድ በትዊተር page ኣቸው ላይ ከአሁን በኋላ የአሜሪካንን ዶላር አንጠቀምም፣ በሌላ currency ለመጠቀም እየተንቀሳቀስን የሚሉ ሀገሮችን ብሪክስ ብለው ነው ያስቀመጡት። አንደኛ tariffs፣ እቃ የሚያስገቡት፣ አሜሪካ ነገር የሚያስገቡት እቃ በሙሉ 100% ታሪፍ ይላል። And ይላል ግን በቀጣይነት ሁለተኛ በአሜሪካ ነገር ምንም አይነት እንቅስቃሴ ከአሜሪካ ኢኮኖሚ ጋር እንዳይደርጉ እናደርጋለን ነው።
የንግድ እንቅስቃሴ
ስለዚህ እንደውም 100% ታሪፉ meaningless ነው ማለት ነው፣ ጨርሶ ማትገባም ካለ እና በጣም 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 ጠንካራ ነው።
ጠንካራ መግለጫ ነው።
እኔ እንደ አጋጣሚ ሆኖ ሳየው ምልህ እሳቸው የሚናገሩትን ይሄ hyperbola ይባላል በእንግሊዝኛ፣ ለምደነዋል። ባለፈው 8 ዓመት ፕሬዚደንትም ሆነ ያለፈው 4 ዓመትም አዎ normal traditional diplomatic የሆነ ቃል አይጠቀሙም።
አነጋጋሪ ሀሳቦችን በመሰንዘር።
ስለዚህ አንዳንዴ እሱንም into consideration መውሰድ አለብን። አነጋገራቸው የሚያስደነግጥ አይነት diplomatic ቀስ ብሎ የሚናገሩ ሰው ስላልሆኑ
በእርግጥ ይህን ሀሳብ በዛ ቅኝት ልንረዳው አንችልም።
አይደለም።
እንዳሉት yeah serious yeah
ይሄኛው በጣም direct ነው ተጠንቶ፣ ምክንያቱም የእነሱ think tank ኦች አሉ። እሳቸው ፕሬዚደንትም ሆነው አሁን ለ presidential election ም campaign በሚያደርጉበትም ጊዜ እንዲህ ያሉ ነገሮች አንደኛ እንዲመረጡም የረዳቸው ኢኮኖሚያችን እንዘጋዋለን፣ እኛን attack ለሚያደርጉ የእኛን ኢኮኖሚ affect to be honest with you specifically እዛ ላይ ቻይና ነው የሚሉት።
እንግዲህ ይህ መግለጫ ቅድም እንዳሉትም ትልልቆቹን ተፎካካሪ ሀገራት እንደ ቻይና፣ እንደ ህንድ፣ እንደ ራሻ አይነት ትልልቅ አቅም ያላቸው ሀገራትን ታሳቢ ያደረገ እንደሆነ ይነገራል። እንግዲህ ኢትዮጵያ ደግሞ በዚህ ውስጥ አባል ሀገር ነች።
ምናልባት ለነሱ የሚመጣው ችግር ለእኛም ሊተርፈን ይችላል እና ይሄ ነገር እንዴት ማስኬድ ሊቻል ይችላል? በተለይ እንደ ኢትዮጵያ ያሉ ዘግይተውም የገቡ፣ አቅማቸው በነዛ ደረጃ ያልሆኑ፣ ለጉዳዩ ምናልባት ያን ያክል ተጋላጭ ያልሆኑ ሀገራት ያ
ይኸውልህ፣ ይህንን በሁለት አቅጣጫ ማየት ይቻላል። በአንድ በኩል ኢትዮጵያ በዚህ በጣም ተጠቃሚ ነች በብሪክስ አባል በመሆኗ፣ በሌላ በኩል ደግሞ የምዕራባውያን የ Western ደግሞ partner በመሆኗ ደግሞ በጣም ትጠቀማለች። ብሪክስን ያቋቋሙት ሀገሮች ለእነሱም የሚጠቅም፣ የሚመጣውም አባል ደግሞ ለ grouping ኡ contribute የሚያደርግ አገሮች እየፈለጉ ነው ያስገቡት።
ምናልባት አሁን ፍላጎት እያሳዩ ያሉት በርካታ ሀገራት ናቸው። ከነዛ ውስጥ ተመርጠው የገቡት እንደዛ አካባቢ ናቸው።
ከ30 ምናምን በላይ ይሆናሉ። አዎ፣ በጣም በአፍሪካ ለምሳሌ ናይጄሪያ እንግዲህ ትልቁ ኢኮኖሚ ነው። እነሱም apply አድርገዋል፣ ገና አላስገቧቸውም። በዚህ በኩል ኢትዮጵያ ከአሜሪካ ጋር ጥሩ relationship አለ ብሎ ለማሳየት ደግሞ አንዱ አሜሪካ የምትቆጣጠራቸው ሁለት ትልልቅ የፋይናንስ ድርጅቶች አሉ፣ የዓለም ባንክና IMF። Okay፣ እነሱ ከ3 ወር በፊት እንደምታውቀው July ላይ 20 ቢሊዮን ዶላር ለኢትዮጵያ financing approve አድርገዋል። Okay፣ 20 ቢሊዮን ዶላር።
ለየትኛውም ሀገር ያልተደረገ ይመስለኛል።
በጣም ጥሩ ነው። ይሄ ነው ጥሩ point ነው ያነሳው። ይሄ 20 ቢሊዮን ዶላር ምን ማለት ነው? በአፍሪካ ደረጃ በምናይበት ጊዜ ለማንኛውም አፍሪካ ሀገር ያልተሰጠ የፋይናንስ ድጋፍ ነው። ይሄ የሚያሳየው in my view ኢትዮጵያ ከ West ጋር ያላት relationship ጥሩ ነው፣ የተጠናከረ ነው። እነሱም ግን እኛን potential ኡን የኢትዮጵያ ቅድም ልክ ብሪክሶቹ analyze አድርገው አባል ሁኑ ብለው እንዳስገቡን አሜሪካኖችና West እሱን evaluate አድርገውን ኢትዮጵያን 20 ቢሊዮን ዶላር እንደግፋለን፣ ኢኮኖሚዋ እንደግፋለን፣ economic reform ኡን እንደግፋለን፣ አንድ ቦታ እንዲደርሱ እንፈልጋለን ብለው statement እየሰጡ ነው። So ላልከኝ ጥያቄ ነው። Yes፣ ዶናልድ ትራምፕ ወጥተው የብሪክስ አባል የሆናችሁ ይህንን ካላረጋችሁ አሜሪካ ነገር ምንም አይነት economic activity ውስጥ አትሳተፉም በሚሉበት ጊዜ ግን distinguish የሚያደርጉ ይመስለኛል። ከዛ ውስጥ ዋናው ትኩረታቸው እውነት ለመናገር ቻይና ነች። የአሜሪካን super rival, super power ዛሬ ዓለም ውስጥ ቻይና ነው።
ግን እንደ አባል እንደ ቡድን ነው የተገለጸው።
እንግዲህ እኛ እዚህ ላይ ነው ጥሩ point ነው። እኛ እንግዲህ እንደ ሀገር በመሀል ሆነን ሁለቱም የሚፈልጓት ሀገር እስከሆነ ድረስ ለእኛ የሚጠቅመው ከሁለቱም መሀል መሆን ነው።
ይህ መግለጫ ተፈጻሚ የሚሆን ከሆነ በተለይ ይመለከተናል። በተለይ አሜሪካ ጋር ካለን ዘርፈ ብዙ ግንኙነት አኳያ በተለይ የ trade እንቅስቃሴያችን ቀላል የሚባል አይደለም። በርካታ ኢንቨስተሮች ኢትዮጵያ ውስጥም አሉ። የኢትዮጵያና የአሜሪካ ግብይትም በቀላሉ የሚታይ አይደለም። ቅድም እንዳሉት የአየር መንገዳችን ከአሜሪካ company ዎች ጋር ያለው ግንኙነት ቀላል አይደለም። አሜሪካ የሚኖሩ ኢትዮጵያውያንም ቀላል አይደለም። ይሄ remittance ጉዳይም እንደ ቀላል የሚታይ አይደለም እና በብዙ መልኩ እንደ ስጋት ሊሆን የሚችል ነው ተፈጻሚ የሚሆን ከሆነ። እንደው ምናልባት የሚፈጸምና የሚተገበር actual የሚሆን ከሆነ ኢትዮጵያ ምን ልታጣ ትችላለች? እንደው በእኛ ቅኝት እናውራ ብዬ።
Right. So listen, በእርግጠኝነት የምነግርህ እዛ extreme አይሄዱም ኢትዮጵያን በተመለከተ።
እንደው ከሆነ ብዬ ነው።
አይ፣ የሆነ የሚለው እንግዲህ ይሄ hypothetical scenario አስቸጋሪ ነው ለመመለስ። ምክንያቱም የሚሆን ነገር probability ውስጥ ዜሮ በጣም ዝቅተኛ ነው። ቅድም ላልኩ ምክንያት እኛ ወዳጅ ከሚባሉት ከብሪክስ ውስጥ እነሱ እውነት ለመናገር እኮ target የሚያደርጉት ቻይናን ነው። ግን ብሪክስን ደግሞ ያቋቋመችው ቻይና ስለሆነች ከእሱ ጋር የሚመጣውን በሙሉ of course አንዳንድ ነገር ላይ affect ሊያደርገናል። ይሄ ግን extreme የሆነ ኢንቨስትመንቱን trade ኡን ከኢትዮጵያ ጋር እናቋርጣለን የሚለው እንደውም እንደው እሱማ ብሪክስ ብሎ ነው የጻፉትማ።
መግለጫው እንደዛ ነው የሚለው በነገራችን። Actually, yeah.
ደግሞ ትዊተር ችግሩ ምን መሰለህ፣ cryptic የሆነች አጭር messaging system ስለሆነ ድርጅቶች ፈልገን think tank ኦች ፈልገን እኛ እኮ ከወዳጆች ብሪክስም አባል ብንሆን ለእናንተም እንጠቅማለን።
በዚህ እንተርፋለን፣ በዚህ አባባላችን እንተርፋለን።
እንደውም I think value proposition ካቀረብክ እኔ ኢትዮጵያ ዛሬ ለአሜሪካ threat ነች ብዬ አላምንም። እዛም ደረጃ አልደረስንም።
Actually ስለሆነችም አይደለም እኮ፣ በነዛ በኩል የሚመጣው ችግር ነው ለእኛ የሚተርፈው።
እንግዲህ ከዛ ውስጥ እኛን ለየት አድርገው እንዲያውም ማድረግ መቻል አለብን።
በእርግጥ እንዳሉት ኢትዮጵያ ያላትን ዋጋ ማሳያ ይመስለኛል። ለምሳሌ በቅርቡ IMF፣ World Bank ያደረጉት ድጋፍ፣ ከአሜሪካ ጋር ያላት ተቀባይነት፣ በተመሳሳይ ደግሞ ከ30 ምናምን ሀገራት ከተለዩት አምስት ሀገራት ውስጥ ተመርጣ የብሪክስ አባል መሆኗ በዚህ መሀል ኢትዮጵያ ያላትን value ማሳያ ገላጭ ነገር ይመስለኛል።
ከዛ ጎን ለጎን ግን ምናልባት በቀጣይ ምንድን ነው ህልውናዋ ሊሆን የሚችለው? አሁን በሁለት ታላላቅ ሀያላን መካከል ነው ያለችው። ብሪክስ ጋር አለች። ቅድም እንዳልነው ደግሞ በዛ በኩል እንደዛ ድጋፍ የሚያደርጉላት አካላት መሀል ነው ያለችው። ይሄ ነገር ተፈጠረ፣ ቀጣይ የኢትዮጵያ ህልውናና ዕጣ ፈንታ ምን ሊሆን ይችላል ማለት ነው?
አዎ፣ የምልህ ብዙን ተንትኜዋለሁ፣ ግን ዋናው በመሀል እንድን ነው። በቃ we have to be in the middle። Smart እንትን ይፈልጋል፣ ስራ ይፈልጋል። በመሀል ሆነ for sure ዲፕሎማሲውን ብዙ ነገር ላይ personal relationship build ማድረግ ያስፈልጋል ከመሪዎቹ ጋር፣ አሁን አዲስ ከተመረጡት ጋር፣ ዋይት ሀውስም ያሉትም፣ አሁን ሴኔቱንም House ኡንም ሪፐብሊካኖች ናቸው የያዙት።
ዲፕሎማሲው ላይ
ለሚቀጥሉ 2 ዓመት ሙሉ በሙሉ ተቆጣጥረውታል። ስለዚህ አተኩረን priority ሰጠን እነማን ናቸው decision makers? አዲስም relationship ከሆነ build እናደርጋለን። Exist የሚያደርግ በፊት minority የነበሩ ጊዜ ብዙ priority የማንሰጣቸው መሪዎችም ካሉ አሁን elevate እናደርገን ከእነሱ ጋር ትኩረት ሰጥተን መሯሯጥ ዋሽንግተን ያስፈልገናል። Okay፣ ይሄም ማድረግ አለብን። መሀል መሆን እንችላለን። ስራ ይፈልጋል። አዎ፣ ግን በእኔ ግምት doable ነው። አሜሪካኖች believe me practical ናቸው ፕሬዚደንቱ፣ እና እሱ ማሳየት ከቻልን እድል አለን፣ ጥሩ አጋጣሚ ነው የሚል እምነት አለኝ እና
እንደዛ ተስፋ እናድርግ።
ከተስፋም በላይ I think ይቻላል የሚል እምነት አለኝ።
በተዘዋዋሪ አንዳንድ article ኦችን እያየው ነበረ። የስሜታዊነት የታከለበት መግለጫ እንደሆነ አይነት ሲሰጥ ነበር። አሜሪካውያንን የሚጎዳ፣ አሜሪካ ላይ ሸቀጥ እጥረት እንዲፈጠር፣ የዋጋ ውድነት እንዲባባስ የሚያደርግ ነው። ከዚህ መነሻ ተፈጻሚነቱ የቀነሰ ሊሆን ይችላል፣ ሀሳባቸውን ድጋሚ ሊያጤኑት ይችላሉ የሚል ሀሳብ ይነሳል። እንደው ምናልባት አሜሪካ ከነዚህ ሀገራት ጋር ያላት የግብይት እንቅስቃሴ more of ሸማች ከመሆኗ አኳያና የውሳኔውን መለሳለስ እንዴት ያዩታል?
ይህም ሌላ ጥሩ point ነው። ምክንያቱም አሜሪካ ነገር በቀደም እንደውም አንድ ሌላ እንደዚሁ ትዊት ያደረኩት data አይቼ ነበር። በጣም የሚገርም ነው። በዓለም ውስጥ ትልቁ exporter ኦች እነማን ናቸው የሚል ነው። በአንደኛ ደረጃ ቻይና ነች። 3.3 ትሪሊየን ዶላር በአመት ኤክስፖርት ታደርጋለች። በጣም I mean ሁለተኛ አሜሪካ ነች፣ ግን 2 ትሪሊየን ነው። በ1.3 ትሪሊየን ይለያያሉ።
የአንዳንድ ግዙፍ ሀያላን ሀገራት የሚያክል
GDP ማለት ነው። Honestly እንደዛ ማለት ነው። እና ዋናው ነገር ስለዚህ ቻይና ትልቅ exporter ነች። 600 ቢሊዮኑ ከዛ ውስጥ ወደ 600 650 ቢሊዮኑ የሚሄደው አሜሪካ ነው። አሜሪካ ነገር ሱቅ ብትገባ cellphone ኑ ራሱ አይፎን፣ ይሄ አይፎን የሚሰራው ቻይና ነው። ስለዚህ አንዳንዱ practically ም እኮ ሰውየው የሚሉትን ስራ ላይ ለማዋል ያስቸግራል። Politician ኖች ደግሞ አሜሪካ ነገር ስለ inflation በጣም sensitive ናቸው። ከቻይና ቲሸርት አይመጣም፣ ከቻይና ልብስ ጫማ አይመጣም ቢልህ በ50 በ100% all of a sudden ከሌላ ሀገር አመጣለሁ ስትል ሲጨምር ኡ ነው የሚሉት። ዛሬ የመረጡት ሰዎች ነገ ከስራ ያስወጡታል። የ practical issue ም እኮ አለ።
እናመሰግናለን አቶ ዘመዴነህ። ተመልካቾቻችን፣ በዛሬ ኢትዮ ቢዝነስ ፕሮግራማችን ሰፋ ባለ ሁኔታ ትንታኔ ያሰጠንበት ጉዳይ ሰሞነኛ ጉዳይ ነበረ። የአሜሪካው ተመራጭ ፕሬዚዳንት ዶናልድ ትራምፕ ከሰሞኑ የሰጡት መግለጫ በእጅጉ አነጋጋሪ ነበር። በተለይም የብሪክስ አባል ሀገራት የራሳቸውን መገበያያ ገንዘብ የሚፈጥሩ ከሆነ ከአሜሪካ ገበያ ጋር እንደሚቆራረጡና የ100% ታሪፍ እንደሚጣልባቸውም ሲገልጹ ነበረ። ከዚህ መነሻ ኢትዮጵያም የብሪክስ አባል ከመሆኗ ጋር በተገናኘ ምን ልትጎዳ ትችላለች፣ በቀጣይስ ምን መስራት አለባት፣ ምን የቤት ስራዋን መወጣት አለባት በሚሉት ጉዳዮች ላይ ሰፋ ያለ ቆይታ አደረግን። እዚህ እንግዳችን አቶ ዘመዴነህ ንጋቱ ናቸው። በዓለም አቀፍ የኢኮኖሚ ጉዳዮች ላይ ትንታኔ በመስጠት ይታወቃሉ። የኢትዮጵያ ኢኮኖሚንም በቅርበት እየተከታተሉ ለተመልካቾች በማድረስ ይታወቃሉ። ለነበረው ቆይታ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ በዛሬው የኢትዮ ቢዝነስ ቆይታችን የተለያዩ የቢዝነስ መረጃዎችን ወደ እናንተ ስናደርስ ቆይታ አደረግን።
አዎ፣ በአጫጭርና በዝርዝር ወቅታዊ ትኩረት የሚሹ ጉዳዮችን ወደ ተመልካቾቻችን አደረስን። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆይን። በቀጣይ ቅዳሜ በመሰል ወቅታዊ የቢዝነስ ጉዳዮች እንገናኛለን። ጤና ይስጥልን።